የአማራ ፋኖ ህዝባዊ ድርጅት አፋድ በአርበኛ መከታው ማሞ የሚመራው ሸዋ ጠቅላይ ግዛት እዝ በሚያስተዳድርባቸው ሁሉም ቀጠናዎች የአድዋ በዓል በድምቀት ተከብሮ ውሏል። በመተከል በንጹሐን ላይ መጠነ ሰፊ ጥቃቶችን እየፈጸመ በሚገኘው በጠላት ጥምር ኃይል ላይ የፋኖ ኃይሎች ድንገተኛ ጥቃት ፈጽመዋል። በአዲስ አበባ የፋሽስቱ ስርዓት የአድዋ ድልን በዓል ለማክበር የሚሄደውን ህዝብ በማገትና ወደ ምኒልክ አደባባይ የሚወስዱ መንገዶችን ዘግቶ መዋሉ ተነግሯል። በሸዋ ጠቅላይ ግዛት የፋኖ ኃይሎችን ለማፈን የተንቀሳቀሰው የጠላት ብልጽግና ጦር በፋኖ ኃይሎች ተመቷል። አድማጭ ተመልካቾቻችን፣ እነዚህንና ሌሎች መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ለተሰኞ የካቲት 24 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። የአማራ ፋኖ ህዝባዊ ድርጅት አፋድ በአርበኛ መከታው ማሞ የሚመራው ሸዋ ጠቅላይ ግዛት እዝ በሚያስተዳድርባቸው ሁሉም ቀጠናዎች የአድዋ ድል በዓል በድምቀት ተከብሮ ውሏል። ትናንት የካቲት 23 ቀን 2017 ዓ.ም የአድዋ ድል በዓል በሸዋ ጠቅላይ ግዛት መንዝ ላሎ ወግሬ ከተማ በድምቀት ተከብሮ ውሏል። አድዋ በታሪክ ሲታወስ ለኢትዮጵያ ዓለም አቀፍ ዝናን የሰጠ፣ የቅኝ ገዢ ማዕበልን የገታ፣ የቅኝ ገዢዎችን ቅስም የሰበረ፣ ጥቁር በነጮች ላይ የተጎናጸፉት የመጀመሪያው አብይ ወታደራዊ ድል ሲሆን የጥቁር ሕዝቦችን ከኢትዮጵያ ጋር ያስተሳሰረ የድል በዓል ነው። በዘመናዊ ትጥቅ የተደራጀና በብሪት የተወጠረውን የጣሊያን ወታደር ድባቅ የመቱት ራስ መኮንን፣ ራስ ሚካኤል፣ ንጉሥ ተክለ ሃይማኖት፣ ራስ መንገሻ እንዲሁም የጦር ገበሬዎች እነ ፊታውራሪ ገበየው፣ ፊታውራሪ ሀብተ ጊዮርጊስ፣ ባልቻ አባ ነፍሶ በደህንነት ሙያውም የተካኑ በግንባር ቀደምትነት ይጠቀሳሉ። የአሁኑ ትውልድ ከእነዚህ ጀግኖች የሚማረው ነገር ቢኖር ከአራቱም የኢትዮጵያ ማዕዘናት የተሰባሰቡና በምኒልክ መንፈስ ሀገር የመሩ መሆናቸውን በመገንዘብ በጎጥ በጎሳ ሳይከፋፈል ሀገር ሊያፈርስ የተነሳውን የባንዳ ወላጅ የፋሽስቱ ዘረኛ ስርዓት ለማስወገድ በመተከል በንጹሐን ላይ መጠነ ሰፊ ጥቃቶችን እየፈጸመ በሚገኘው በጠላት ጥምር ኃይል ላይ የፋኖ ኃይሎች ድንገተኛ ጥቃት ፈጸሙ። በትናንትናው ዕለት የአድዋ የነጻነት ቀንን በማሰብ ጠላት ወደ መሸገበት መንደር 12 ሰርጎ የገባው የፋኖ ኃይል በጠላት ብልጽግና ሰራዊት ላይ ድንገተኛ ጥቃት በመፈጸም ከአራት በላይ የሰራዊቱ አባላትን በመደምሰስ በርካቶችን ቁስለኛ ማድረግ ችሏል። በዚህ የተጠና ድንገተኛ ጥቃት አናብስቶቹ ጠላትን ሙትና ቁስለኛ አድርገው አንድ ብሬንና ሶስት የነፍስ ወከፍ መሳሪያ መማረካቸውን ለማወቅ ተችሏል። በአዲስ አበባ የፋሽስቱ ስርዓት የአድዋ ድል በዓልን ለማክበር የሚሄደውን ሕዝብ በማገትና ወደ ምኒልክ አደባባይ የሚወስዱ መንገዶችን ዘግቶ መዋሉ ተነግሯል። አድዋ ላይ ምኒልክንና ጀግኖችን ተከትሎ የዘመተው የዘሊዳው ቅዱስ ጊዮርጊስ ዓመታዊ በዓል ቢሆንም የእምነቱ ተከታዮች ወደ ቤተ ክርስቲያን እንዳይሄዱ በመከልከል ጭምር አገዛዙ ፋሽስታዊነቱን አሳይቷል። ከባለፈው ዓመት የበለጠ ከፍተኛ ገዳይ ኃይል በማሰማራት ወደ እምዬ ምኒልክ ሐውልት የሚወስዱ መንገዶችን ዘግቶ መዋሉም ተነግሯል። ምኒልክን ማኮሰስ ባይቻልም ሕዝቡ በዓሉን እንዳያከብር ለማድረግና በዓሉን ለማደብዘዝ የኦሮሙማው ኃይል ከፍተኛ ጥረት አድርጓል። በሸዋ ጠቅላይ ግዛት የፋኖ ኃይልን ለማፈን የተንቀሳቀሰው የጠላት ብልጽግና ኃይል በፋኖ ተመትተዋል። በትናንትናው ዕለት ፋኖ በሚንቀሳቀስባቸው ቀጠናዎች በርካታ ኃይሉን በመያዝ ከአረርቲ ከተማ በመነሳት ወደ ሸንኮራ ያቀናው የጠላት ኃይል ከበባ ለመፈጸምና ጥቃት ለማድረስ የሞከረ ቢሆንም በፋኖ ኃይሎች ተይዞ አይቀጡ ቅጣት ተቀጥቷል። በራምቡቲ ቀበሌ ንጉሴ ሀገር ተብሎ በሚጠራው አካባቢ የሚንቀሳቀሰውን የፋኖ ኃይል ለማፈንና ጥቃት ለማድረስ የተንቀሳቀሰው የጠላት ኃይል ሳይሳካለት ተመልሷል። ቀድሞ መረጃው የደረሳቸው አናብስቶች ከበባ ለመፈጸም የተንቀሳቀሰውን የጠላት ብልጽግና ኃይል ከበባ ውስጥ በማስገባት ድባቅ መትተውታል። በዚህም ፋኖዎቹ ከበባውን ሰብረው በመውጣት በርካታ የጠላት ሰራዊትን ሙትና ቁስለኛ አድርገው ወደ መጣበት አረርቲ ከተማ መልሰውታል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።